ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ውድ አድማጮቻችን፣ ከነዚህ መካከል ትላንትና በአውሮፓ ቻምፒየንስ ሊግ ተጠባቂ የነበረው ጨዋታ ተደርጓል። በሚዩኒክና በሪያል ማድሪድ መካከል ነው ትላንትና ጨዋታው የተደረገው። ሪያል ማድሪድ ትላንትና ከሜዳ ውጪ ወደ አሊያንዝ አሬና አምርቶ እንግዲህ 2-2 በሆነ ውጤት ነው ጨዋታውን አጠናቆ የተመለሰው። በሳንቲያጎ ቤርናቢው ነው እንግዲህ ይህ ጨዋታ እልባት የሚያገኘው ማለት ነው። በቀጣይ ሳምንት ማክሰኞ ወይም ሮብ ደግሞ ይህ ጨዋታ የሚደረግ ይሆናል የመልስ ጨዋታው። ስለዚህም ሪያል ማድሪድ በሜዳቸው የሚያደርጉትን ጨዋታ የተሻለ እድል ይዘው ይገባሉ ተብሎ ይጠበቃል። ነገር ግን ባየር ሙኒክን በቀላሉ እጅ የሚሰጥ ቡድን እንዳልሆነ አስመልክቶናልና የቀጣዩ ጨዋታን በጉጉት እንድንጠብቀው አድርገው ነው ትላንትና ፍጻሜውን ያገኘው። ዛሬ ደግሞ ሌላኛው የአውሮፓ ቻምፒየንስ ሊግ ምሽት ይቀጥላል። ፓሪስ ሳን ዠርሜን ከሜዳ ውጪ ወደ ጀርመን ሲግናል ኢዱና ፓርክ አምርቶ ከቦሩሲያ ዶርትመንድ ጋር ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ስለ እነዚህ ጨዋታዎች አንዳንድ ጉዳዮችን ወደ እናንተ እናደርሳለን ውድ ቤተሰቦቻችን። ከዛ በተጨማሪ ግን እንደተለመደው የቡድን ዜናዎቻችን እንደተጠበቁ ናቸው። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች እንደተለመደው የእነሱንም ስፖርታዊ መረጃዎች ወደ እናንተ ማድረሳችንን ዛሬም እንቀጥላለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም ደግሞ ሁላችሁም like እያደረጋችሁ እያበረታታችሁን እንድትጀምሩት በአክብሮት እጋብዛችኋለሁ። ሀሳብ አስተያየታችሁን የፈለጋችሁትን ሀሳብም comment box ላይ ልታንሸራሽሩ ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ነው የሚሆነው። ስለምታደምጡኝ፣ ስለምትወዱኝ፣ ስለምትጽፉልኝ እጅግ ከልብ አድርጌ ያመሰግናለሁ። በቀጥታ ወደ ዛሬው መረጃ ነው የምወስዳችሁ። ቀደም ብለን እንደገለጽንላችሁ ነው ዛሬ እንግዲህ የአውሮፓ ቻምፒየንስ ሊግ አንድ ጨዋታ የሚደረግ ይሆናል። እሱም እንግዲህ በቦሩሲያ ዶርትመንድ እና እንዲሁ ደግሞ በፓሪስ ሳን ዠርሜን መካከል የሚደረግ ጨዋታ ነው። ሁለቱም ቡድኖች እንግዲህ ባለፉት ዙሮች ላይ ሁለት የስፔን ክለቦችን ነው ጥለው መምጣት የቻሉት። ቦሩሲያ ዶርትመንድ አትሌቲኮ ማድሪድን ጥሎ ነው ለዚህኛው የግማሽ ፍጻሜ ጨዋታ ማለፉን ያረጋገጠው። በአንጻሩ ፓሪስ ሳን ዠርሜን ደግሞ በሜዳው 3-2 በሆነ ውጤት በባርሴሎና ተሸንፎ ከሜዳው ውጭ ባስቆጠራቸው አራት ጎሎች ነው ወደ ቀጣዩ ዙር ሊያልፍ የቻለበትን ውጤት ያስመዘገበውና ዛሬ የሚደረገው ጨዋታ ደግሞ እጅግ በጉጉት እንዲጠበቅ ያደረገው ጨዋታ ነው። ዛሬም ሁለተኛውን እንግዲህ የግማሽ ፍጻሜ ጨዋታ የምንመለከት ነው የሚሆነው። ትናንትና የመጀመሪያውን የግማሽ ፍጻሜ ጨዋታ በሚዩኒክ ጀርመን ላይ እየተመለከትነው እንደነበር እናስታውሳለን። ዛሬ ደግሞ ሌላኛውን ጨዋታ የምንመለከት ነው የሚሆነው። ከዚህኛው ከቻምፒየንስ ሊግ ጨዋታ በተጨማሪ ግን ዛሬ በሳዑዲ ኪንግስ ካፕ የሚደረግ አንድ መርሃ ግብርም አለ። እሱን ደግሞ እንግለጽላችሁ። ዛሬ እንግዲህ ምሽት 3 ሰዓት ሲል የሚደረግ ጨዋታ ነው። አልናስር ከአልኸሌጅ ጋር ይህንን ጨዋታቸውን ያደርጋሉ። ኪንግስ ካፕ ነው ይህ ጨዋታ እንግዲህ ዛሬ እንግዲህ አልናስር የክሪስቲያኖ ሮናልዶ ቡድን አልናስር ከአልኸሌጅ ጋር ጨዋታውን ያደርጋል። አርሰናልን የተመለከቱ መረጃዎችን እናገራችሁ። አሮን ራምስዴል ካሁኑ እንግዲህ የብዙ ክለቦች አይን ውስጥ እየገባ የሚገኝ ግብ ጠባቂ ሆኗል። በተለይም ዳቪድ ራያን ከብሬንትፈርድ በውሰት ካመጡ በኋላ አርሰናሎች አሁን ላይ እንግዲህ የአሮን ራምስዴል የቀጣይ ማረፊያውን እየፈለገ እንደሚገኝ ነው ዘገባዎች የሚጠቁሙት። በዚህኛው የክረምት የዝውውር መስኮት የዳቪድ ራያ ዝውውርም ቋሚ ይሆናል ተብሎ ይጠበቃልና አሮን ራምስዴል በቀጣይ በቋሚነት የሚሰለፍበትን ክለብ እያፈላለገ እንደሆነ ነው መረጃዎች እየወጡ የሚገኙት። በበርካታ ክለቦች አይን ውስጥም እንደገባ ነው የሚጠቀሰው። በአርሰናል የመሰለፍ እድልን የተነፈገው አሮን ራምስዴል ወልቨርሃምፕተን ወንደረርስም በክረምቱ ለማስፈረም ጥረት ያደርጋሉ ተብሎ እንደሚጠበቅ ነው ዴይሊ ሜል እየዘገበ የሚገኘው። ከዚህ ቀደም እንግዲህ ኒውካስል ዩናይትድ እና ቸልሲም የዚህ ተጫዋች ፈላጊ እንደነበሩ ሲጠቀስ ነበር እና በቀጣይ ክረምት ይህ ተጫዋች ከአርሰናል የመልቀቁ ጉዳይ እንግዲህ የሚያጠያይቅ እንዳልሆነ ነው ዘገባዎች የሚጠቁሙት። ፒተር ክራውች የዋንጫ ግምቱን ለአርሰናል ቅድሚያ ሰጥቷል። ሁለቱም ክለቦች እንደዚህ እንደሚፎካከሩ ቀደም ብዬ ተናግሬ ነበር። ለሚቀጥሉት ዓመታት አርሰናልና ማንቸስተር ሲቲ በፉክክር ውስጥ ይቀጥላሉ ብሏል። ለመገመት ቢከብድም አርሰናል የቀሩትን ሶስት ጨዋታዎች ሙሉ በሙሉ ያሸንፋል። ሲቲ ሁለት ጨዋታዎችን በአቻ ያጠናቅቃል። ይህ ይሆናል እያልኩኝ ሳይሆን የኔ ግምት ነው ሲልም ነው እየተናገረው ፒተር ክራውች።
ሌላኛው የምናነሳው ከአርሰናል ጋር የሚያያዘው ጉዳይ የዴክላን ራይስ ጉዳይ ነው። ዴክላን ራይስ እንግዲህ ሀሳቡን ሰጥቷል። አሰልጣኙ የጎንዮሽ ቅብብልን ወይም ደግሞ diagonal pass የምንለውን አይፈልግም ሲል ነው የተናገረው። የተለየ ጥቅም የሚያስገኝ እስካልሆነ ድረስ በጎንዮሽ የሚደረግ ወይም diagonal ቅብብልን አይወድም። ይልቁንም ወደፊት ለመቀባበልና ተከላካዮችን በመሳብ ለክንፍ ተጫዋቾች ክፍተትን መስጠት ይወዳል ሲል ነው ዴክላን ራይስ ስለ አሰልጣኝ ሚኬል አርቴታ ሀሳቡን የተናገረው። የሳዑዲ ክለቦች በሙሐመድ ሳላህ ላይ ያላቸውን ፍላጎት ባይቀንሱም የፍላጎታቸው ጥንካሬ ግን ካለፈው ዓመት ክረምት ጋር ተመሳሳይ እንዳልሆነ ዘገባዎች ይጠቁማሉ። መሐመድ ሳላህ በሊቨርፑል ለመቆየት ከወሰነ የዝውውር ጉዳዩ ይዘጋል ተብሎም ነው የሚጠበቀው። በተለይም እንግዲህ ሰሞኑን የሊቨርፑል ደጋፊዎች እንዲሁም ሌሎቻችሁም እንደተመለከታችሁት ከሆነ ከየርገን ክሎፕ ጋር በገባው ሰጣ ገባ ምክንያት ምናልባት ሊቨርፑልን ለቆ የመውጣት እድል እንዳለው ሲገለጽ እንደነበር ይታወሳል እና አዲስ የሚመጡት አሰልጣኝ አርኔ ስሎትም እንዲሁም ሙሐመድ ሳላህ ቢቆይላቸው እንደሚመርጡና ቡድናቸውም እንግዲህ እሱ ወሳኙ ተጫዋቻቸው ሊሆን እንደሚችል ነው እየተገለጸ የሚገኘው። ሳላህ በሊቨርፑል ለመቆየትም ከውሳኔ እንግዲህ ደርሻለሁ ብሎ ባይጠቅስም ነገር ግን ዘገባዎች እያመለከቱ እንደሚገኙት ከሆነ፣ ዴቪድ ኦርነስቲንን ጨምሮ ሌሎች ታማኝ ሚዲያዎች እንደዘገቡትም ከሆነ ሙሐመድ ሳላህ በቀጣይ ዓመት በሊቨርፑል የመቆየት እድሉ እጅጉን ሰፊ እንደሆነ ነው እየተገለጸ የሚገኘው። ሊቨርፑል የበርንሌውን ግብ ጠባቂ ጄምስ ትራፎርድን በመጪው የዝውውር መስኮትም ለማስፈረም ጠንካራ የሚባል ፍላጎቱን እያሳየ ነው። እናም ሊቨርፑሎች አሁን ላይ ተጫዋቹን በአዎንታዊነት በያዝነው የውድድር ዓመትም በምልመላ ክፍል ውስጥ እይታዎች ስር ነበር። በበርንሌይ ውስጥም እያሳለፈ ያለው እድገት ጭምር ከፍተኛ ክትትል እየተደረገበት እንደሆነም ዘገባዎች ጠቁመዋል። አሊሰን ቤከር በቡድኑ እንግዲህ ቋሚ ግብ ጠባቂ እንደሆነ ይታወቃል። ነገር ግን የአሊሰን ተተኪ የሆነውና ተጠባባቂ ለተቀመጠው ግብ ጠባቂ ኬለር እንደሆነ ይታወቃል አሁን ላይና በሚቀጥሉት ዓመታት ግን ራሱን በቋሚነት የሚያሰልፍበትን ቡድን መፈለግ ፍላጎቱ እንደሆነ መግለጹን ተከትሎ ነው አሁን ላይ ተጠባባቂ የሚሆን ግብ ጠባቂ ለማምጣት ሊቨርፑሎች እንቅስቃሴ እየጀመሩ የሚገኙት። የቀድሞው የኒውካስል ዩናይትድ ተጫዋች እንዲሁም ደግሞ የእንግሊዝ ፕሪምየር ሊግ ከፍተኛ ግብ አስቆጣሪ ሪከርድን ባለቤት የሆነው አለን ሺረር ስለ መሐመድ ሳላህ ይናገራል። ሳላህ ባሳለፍናቸው ጨዋታዎች እያሳየ ባለው አቋም ከዚህ ቀደሙ በነበሩት አስደሳች ጊዜያቱ ላይ እያሳየው አቋም ጋር ሰማይና ምድር የሚያክል ርቀት ተፈጥሯል። በአፍሪካ ዋንጫ ከሀገራዊ ግዳጅ መልስም ፈታኝ ጊዜያትን እያሳለፈ ይመስለኛል። ከዛ በኋላ እንግዲህ የሚያሳያቸው አቋሞች ወጣ ገባ ናቸው እንጂ በትክክል ሳላህ ራሱን ወይም ደግሞ የቀድሞውን ሳላህን ማሳየት አልቻለም ሲልም ነው የተናገረው። ከፓሪስ ሳን ዠርሜን ፍላጎትና ከኮንትራቱ ሁኔታ ጋር በተያያዘ ሊቨርፑል ገንዘብ ለማግኘትም ሲሉ ተጫዋቹን ሊለቁት ይችላሉ እየተባለ ይገኛል። ይህ ተጫዋች ሉዊስ ዲያዝ ነው። ሉዊስ ዲያዝ እንግዲህ በሊቨርፑል ተስፋ ከሚጣልባቸው ተጫዋቾችና በዚህ ዓመትም ጥሩ እንቅስቃሴን እያስመለከቱ ከሚገኙ ተጫዋቾች መካከል አንደኛው ነው። ይህ ኮሎምቢያዊ አጥቂ እና አሁን ላይ እንግዲህ ከፓሪስ ሳን ዠርሜን እንዲሁም ከባርሴሎና ጋር ስሙ መያያዙን እናስታውሳለን እና ፓሪስ ሳን ዠርሜኖች ጠንከር ያለ ገንዘብ ይዘው ሊቀርቡ እንደሚችሉ እየተዘገበ ይገኛል። ሊቨርፑል ምናልባት ገንዘቡ ከፍ የሚል ከሆነ ሊለቁት ይችላሉ የሚሉ መረጃዎች ነው ዛሬ እየወጡ የሚገኙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ያልተፈታው እንቆቅልሽ በ Theatre of Dreams መፍትሄው ምንድን ነው? በ Theatre of Dreams ክለቡ እንግዲህ ማንቸስተር ዩናይትድ መንደር የጠለቀችውን የስኬት ፀሐይ ከጨለመች ቆይታለች። ማንቸስተር ዩናይትድ ባለፉት አስርት ዓመታቶች በአሰልጣኙ ዘርፍ አሉ ከተባሉ ምርጥ አሰልጣኞች Theatre of Dreams ቢያስኮበልልም ወደ ኃያልነቱ ግን ሊመለሱት አልቻሉም። ይህም አሰልጣኞችን የመቀየር አካሄድ የማንቸስተር ዩናይትድን የኋሊት ጉዞን ከማፋጠን ያለፈ አንዳችም ፋይዳ ሊፈይድ ግን አልቻለም። ባለፉት ዓመታቶች አሰልጣኞችን መቀየር ውድቀትንና መጥፎ ታሪኮችን ከመጻፍ ያለፈ ትርጉም ካላመጣ ዛሬስ ኤሪክ ቴንሃግን ማሰናበት እንዴትስ መፍትሄ ሊሆን ይችላል? የበርካቶች ጥያቄ ነው። ባለፈው ዓመት የተካሄደበት መንገድ የማንቸስተር ዩናይትድ የውድቀት ምንጭ ከሆነ እንዴት ዛሬ የስኬት ምንጭ ሊሆን ይችላል? በርካቶችም የሚያነሱት ጥያቄ ነው። ብሩኖ ፈርናንዴስ ከዩሮ 2024 በኋላ ማንቸስተር ዩናይትድን ለመልቀቅ ሊያስብ እንደሚችል ነው ዘገባዎች የሚጠቁሙት። ኮንትራቱ ሊጠናቀቅ 2 ዓመት የቀረው ሲሆን አሁን ሰዓት እንግዲህ በክለቡ ደስተኛ እንደሆነ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ በይፋ ጊዜያዊው CEO ፓትሪክ ስቱዋርትን እንደለቀቀና በጊዜያዊነት ደግሞ ዣን ክላውድ ብላክን ቦታውን መረከቡን አስታውቀዋል። በሁሉም ስምምነት እንግዲህ መሰረት የክለቡ ጊዜያዊ CEO ፓትሪክ ስቱዋርት እና የክለቡ financial ጉዳዮች ኃላፊ ክሌት ባቲ በክለቡ ለቀዋል የተባለው። ኦማር ቤራዳ ስራውን በ July 13 እስከሚጀምር ድረስም ዣን ክላውድ ብላክን እሱ አዲሱን እንግዲህ CEO ሆኖ የሚያገለግል ነው የሚሆነው። ሰር ጂም ራትክሊፍ ስለ ፓትሪክ ስቱዋርትና ክሌፍ ባቲ ስንብትም ሀሳባቸውን ሰጥተዋል። እኔ በግሌ ፓትሪክ ስቱዋርትና ክሌፍ ባቲ በክለቡ በደንብ እንድናውቅና ባደረጉልን ድጋፍም ላመሰግናቸው እወዳለሁ። እነሱ እኛ ጥሩ እንዲሰማንና ጥሩ አቀባበልም ነበር ያደረጉልን። እናም ደግሞ ውሳኔያችንን አከብራለሁ። አሁን ደግሞ እኛ አዲስ አመራር እያዘጋጀን ነው ሲሉም ነው የተደመጡት። ማንቸስተር ዩናይትድ በይፋ አዲሱን የረጅም ጊዜ የክለቡ CEO ኦማር ቤራድን June 13 ስራውን እንደሚጀምር አሳውቀዋል። እስከዛው በክለቡ ቦርድ ውስጥም ቁልፍ ሚና የተሰጠው ጂያን ክላውድ ብላንክ እንግዲህ ቦታውን ይሸፍናል ተብሎ ነው የሚጠበቀው። የማንቸስተር ዩናይትዱ ካፕቴን የሆነው ብሩኖ ፈርናንዴስ በማንቸስተር ዩናይትድ ቤት ስላለው የወደፊት ቆይታ ሀሳቡን ሰጥቷል። በአሁኑ ጊዜ ስለ እነዚህ ነገሮች አልጨነቅም። በእርግጥ ይህ ውሳኔ በእኔ ላይ ብቻ የተንጠለጠለ አይደለም። አንድ ተጫዋች ግን ሁልጊዜ በእንደዚህ አይነት ክለብ ውስጥ መቆየት ይፈልጋል። ነገር ግን ክለቡ እንዲቆይም መፈለግ ደግሞ ሌላኛው ያለበት ነው ሲል ነው የተናገረው። ጆኤል ግሌዘር ስለ ፓትሪክ ስቱዋርትና ክሌፍ ባቲ መልቀቅ ሀሳባቸውን ሰጥተዋል። ሁለቱም ፓትሪክ ስቱዋርትና ክሌፍ ባቲን ለማንቸስተር ዩናይትድ ላበረከቱት ትልቅ አገልግሎት ላመሰግናቸው እፈልጋለሁ። እናም ለወደፊቱ መልካሙንም እመኝላቸዋለሁ ነው ያሉት። ሁለቱም ለብዙ ዓመታት ለክለቡ የሚጠቅሙ ማማከሮችንና እውቀቶችን ምንጭ ነበሩ። እናም ፓትሪክ ይህ በዚህ የሽግግር ምዕራፍ ጊዜም ጊዜያዊን ዋና ስራ አስፈጻሚ በመሆን በትልቅ ሚናም አገልግሏል ሲል ነው የተደመጠው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናገራችሁ። ካርሎ አንቸሎቲ ጁድ ቤሊንግሃም እስከ 60ኛው ደቂቃ ድረስ ከባድ ቁርጠት ነበረበት፣ ለዚህም ሲባል ነው እሱን ቀይሬ ያስወጣሁት ሲሉ ከትናንትናው ጨዋታ ጋር በተያያዘ የጁድ ቤሊንግሃምን ቅያሬ አስመልክተው የሰጡት ሀሳብ ነው። ትናንትና እንግዲህ ሪያል ማድሪድ ከባየር ሙኒክ ጋር የአውሮፓ ቻምፒየንስ ሊግ ወሳኝ የሚባል ጨዋታ እንደነበራቸው ይታወሳል። በትናንትናው ጨዋታ ላይ እንግዲህ ጁድ ቤሊንግሃም ተቀይሮ ሲወጣ መመልከታችን ይታወሳል፣ 60ኛው ደቂቃ አካባቢ። በዚህ ምክንያትም በሆድ ቁርጠት ምክንያትም እንዳስወጡት ነው እየገለጹ የሚገኙት። ኦሪዮል ሹዋሜኒ ይናገራል። ትንሽ ፈጣን ብንሆን ኖሮ ጥሩ ነበር። በእርግጥ እኛ ጠንክረን ስንከላከል ከፊት ያሉ ተጫዋቾች ያለውን በእነሱ እርዳታ ወደ ጨዋታው ተመልሰን እናሸንፋለን ያለው ኦሪዮል ሹዋሜኒ። ቪኒሺየስ ጁኒየር በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታ በታሪክ ብዙ assist ያደረገ ተጫዋች ለመሆን ሶስት assist ኦች ብቻ ነው የሚቀሩት። ክሪስቲያኖ ሮናልዶ በውድድሩ ብዙ assist ያለው ወይም ደግሞ 15 assist ኦችን ማድረግ የቻለ ተጫዋች እንደሆነ ይታወቃል። ቶኒ ክሮስ ትላንትና እንግዲህ ለቪኒሺየስ ጁኒየር አስገራሚ የሚባል assist ን ማድረጉን ተመልክተናል። ውድ ቤተሰቦቻችን፣ በተለይም ጨዋታውን የተመለከታችሁ ውድ አድማጮቻችን ይህንን መመልከት ትችላላችሁና ቶኒ ክሮስ ለቪኒሺየስ ጁኒየር ስላደረገው assist ም ሀሳቡን ሰጥቶ ነበር። የመሀል ተከላካዮቻቸው ሁልጊዜም ቪኒሺየስ ጁኒየርን እንደሚከተሉ አይቻለሁ። እናም ቪኒ ጁኒየር ሁልጊዜም ወደ ክፍት ቦታ እንደሚሮጥ አውቃለሁ። ለዚህም ነው ምስጋናው ለቪኒሺየስ ጁኒየር ይገባዋል የምለው። ተከላካዮችን ወደ መሀል ስበው ቦታውን አስከፍቷል። የኔ pass ምንም ማለት አይደለም ሲልም ነው ቶኒ ክሮስ የተደመጠው። ሪያል ማድሪድ ኦሪዮል ሹዋሜኒ ቋሚ ሆኖ በጀመረባቸው አንድም ጨዋታ አልተሸነፈም። በዚህ season ሹዋሜኒ 30 ጨዋታዎችን ተጫውቶ አንድም ሊሸነፍ እስካሁን ድረስ አልቻለም። አቻ ውጤቱ ባየር ሙኒክን ይጎዳል ብሏል ጄሚ ካራገር። ባየር ሙኒክ በሜዳው ያለውን advantage እንዳልተጠቀመ ነው የገለጸው። ይህ ውጤት ባየር ሙኒክን በስነ ልቦና ደረጃ የሚጎዳ ይመስለኛል። ምክንያቱም ቀጣዩ ጨዋታ በሳንቲያጎ ቤርናቢው ነው የሚደረገው። ሪያል ማድሪድ ውጤቱን የመቀልበስ ሰፊ እድል አለው። ባየር ሙኒክ አርሰናልን ያሸነፈው የሜዳውን advantage ተጠቅሞ ነው። ስለዚህም ይህንን ነገር ባየር ሙኒክ ላይ የሚከሰት ይመስለኛል ሲልም ነው ጄሚ ካራገር የተናገረው። በሳንቲያጎ ቤርናቢው አስማታዊ ምሽት ይኖረናል ያለው ደግሞ ቪኒ ጁኒየር ነው። ሪያል ማድሪድ ከባየር ሙኒክ ጋር አቻ በተለያዩበት ጨዋታ ኮከብ ተብሎ መመረጥ የቻለው ሁለት ግቦችን የሚያስቆጠረው ቪኒ ጁኒየር ከጨዋታው በኋላ አስተያየቱን ሰጥቷል። ቡድናቸው ማሸነፍ ፈልጎ እንደነበር የገለጸው ቪኒ ጁኒየር ነገር ግን የውድድሩ ባህሪ ነው፣ ለማለፍ ሁሉንም ነገር እናደርጋለን ያለ ሲሆን ቀጥሎም ሳምንት በርናባው ላይ ስቴዲየሙ ላይ አስማታዊ ምሽት እንዲሆን እንፈልጋለንም ሲል ነው የተደመጠው። አንቸሎቲ በአንጻሩ ሙኒክ ያለውን ነገር ሁሉ አሳይቶናል ብለዋል። የሎስ ብላንኮቹ ዋና አሰልጣኝ ካርሎ አንቸሎቲ ቡድናቸው ከትላንትናው ምሽቱ ጨዋታ ከባየር ሙኒክ ጋር ባደረገው ጨዋታ ያስመዘገበው ውጤት በቂ መሆኑን ገልጸዋል። የመልስ ጨዋታው አስደሳች እንደሚሆን አልጠራጠርም የሚሉት ካርሌቶ ጥሩ ውጤት ነው ይዘን የወጣነው። ባየር ሙኒክ አለኝ የሚለውን ምርጥ አቋሙንም ተጠቅሟል። እኛ ግን ምርጡን አላሳየንም ሲሉም ነው የተናገሩት። የባየር ሙኒክ አሰልጣኝ ቶማስ ቱሄል በበኩላቸው ሁኔታው ግልጽ ሆኗል። ሪያል ማድሪድ ላይ አሸንፈን ወደ ዌምብሌ ማምራት ነው፣ እኩል እድል አለን ሲሉም ነው የተናገሩት። ግብ ያስቆጥራል ብለው ስለነበረው ሰርጅ ግናብሪ የተጠየቁት ቶማስ ቱሄል ገና አንድ ጨዋታ አለ፣ ማድሪድ ላይ ያስቆጥራል ሲሉ ምላሻቸውንም ሰጥተዋል።
ኮሊና የማይረሱት ምሽት። የባየር ሙኒክ ተጫዋቾች በተስፋ መቁረጥ ስሜት ሜዳ ላይ አንገታቸውን ደፍተው ያነባሉ። አንዱን ተጫዋች ጠጋ ብዬ ተነስ እንጂ ተፋለም፣ 20 ሰከንድ ይቀርሃል ከማለት ውጪ የምናገረው አልነበረኝም ይላሉ። ነገር ግን በዚያ ቅጽበት የእግር ኳስን እውነተኛ ገጽታ አስተዋልኩኝ። በአንደኛው ወገን ሙሉ ስቴዲየም የሚያስፈነጥዝ ደስታ፣ በሌላኛው ደግሞ ውስጥ ውስጥ ድረስ ዘልቆ የሚሰማን የመንፈስ ስብራትና ሐዘን። ታላቁ የእንግሊዝ ክለብ ማንቸስተር ዩናይትድ በታሪካዊው አሰልጣኝ ሰር አሌክስ ፈርጉሰን መሪነት አንድ የተለየ መገለጫ አለው። ይህም በበርካታ ጨዋታዎች ሲመራ ቆይቶ ባለቀ ሰዓት ግቦችን በማስቆጠር የማሸነፍ ልምዱ ነው። ቀያይ ሰይጣኖቹ ለቁጥር የሚታክቱ ፍልሚያዎችን ሲመሩ ቆይተው አለቀላቸው ሲባል በሽርፍራፊ ደቂቃዎችና ሰከንዶችም አፈር ለብሰው አፈር ልሰው በመነሳትም ጣፋጭ ድሎችን ያጣጣሙባቸው አጋጣሚዎች Fergie time ተብለው ዛሬም ድረስ ይታወሳሉ። ዩናይትድ በመጨረሻ ደቂቃዎች ተአምራትን የማይረሳና ካጣጣመባቸው ጨዋታዎችም ግንባር ቀደሙ ደግሞ የ1998ቱ የ1999 የአውሮፓ ቻምፒየንስ ሊግ ፍጻሜ መቼም የሚዘነጋ አይደለም። ጨዋታው የቻምፒየንስ ሊግ ፍጻሜ ነው። ከ90 ሺህ በላይ ተመልካቾችን በታደሙበት ባርሴሎና ካምፕ ኑ ሲካሄድ የነበረው ዩናይትድ በአውሮፓ ቻምፒየንስ ሊግ ከባየር ሙኒክ ጋር ተፋጠዋል። ባቫሪያኑ ማሪዮ ባስለር ገና በጊዜ ባስቆጠራት የቅጣት ምት ጎል መምራት ጀምረዋል። የፈርጉሰን ሰራዊት ለቅጣት ምክንያት ሮይ ኪንንና ፖል ስኮልስን የመሳሰሉ ቁልፍ ተጫዋቾቹን ባጣበት ፍልሚያ መሀል ሜዳ ላይ የበላይነት ተወስዶበታል። በዚህም ባቫሪያኑ 85ኛው ደቂቃ ድረስም እየመሩ ባለትልቅ ጆሮውን ዋንጫ እንደ አንድ እጀታ እየጨበጡ ተቆጥሮ ነበር። በካምፕ ኑ የተገኙ የእንግሊዙ ክለብ ደጋፊዎች ፈርጉሰንና ቀያዮቹ ሴጣኖች ዋንጫ ከእጃቸው እንደወጣ አምነዋል። ተቀያሪ ወንበር ላይ ተቀምጠው የነበሩት ባቫሪያን ደጋፊዎችም በዚያ ሰዓት የጨዋታውን መጠናቀቅ የምታበስረውን የፊሽካ ድምፅም ስትሰማ እንዴት ወደ ሜዳ ዘለው ገብተው ደስታቸውን እንደሚገልጹ ብቻ ነበር የሚያስቡት። ተአምረኛው አሰልጣኝ ሰዓታቸውን ጠብቀው የተለመደ የተጫዋች ቅያሬ ያደረጉ። ቴዲ ሼሪንግሃምን ቀድመው ወደ ሜዳ በማስገባት አስተዋወቁት። ከ9 ደቂቃዎች በኋላ ኖርዌያዊውን ኦሌ ጉናር ሶልሼር ከተቀያሪ ወንበር አስነስተው የጨዋታው ተዋናይ ያደረጉት። በስቴዲየሙ የተሰቀለው ግዙፍ ስክሪንም 90ኛው ደቂቃ ላይ ያመለክታል። ባየር ሙኒክ 1-0 እየመራ ነው። ተስፋ የሌለው ዩናይትድ ወደ ሕይወት የተመለሰበትን አጋጣሚ ግን 91ኛው ደቂቃ ላይ ተከሰተ። ከተቀያሪ ወንበር ተነስቶ ወደ ሜዳ የገባው ቴዲ ሼሪንጋም ዴቪድ ቤካም ያሻማውን የማዕዘን ምት በግሩም ሁኔታ ከመረብ ጋር አገናኝቶ ባቫሪያኑን ጸጥ አሰኘ። ተቀይሮ የገባው ሌላኛው ታሪካዊ ተጫዋች ኦሌ ጉናር ሶልሼርም በተመሳሳይ መንገድ 93ኛው ደቂቃ ላይ ሌላ ግብ እንግዲህ አክሎ ደጋፊውን አስፈነጠዘ። የሶስትዮሽ ዋንጫን ያሳኩት ሰር አሌክሳንደር ቻፕማን ፈርጉሰን ከጨዋታው በኋላ ይሄ በሕይወቴ ውስጥም ታላቅ ጊዜ ነው፣ እናም ሁሉንም ነገር ለመውሰድም እየታገልኩኝ ነው። ለተጫዋቾቼ እስካሁን ምንም ነገር አልነገርኳቸውም፣ በቃ አቅፌ ሳምኳቸው በማለትም ደስታቸውን ይገልጻሉ። ያንን የማይረሳ ፍልሚያ በመሀል ዳኝነት የመሩት ጣሊያናዊው ታሪካዊ አሰልጣኝ ቆፍጣናው ፒየር ሉጂ ኮሊና ነበሩ። የዓለም ዋንጫን ጨምሮ በታሪክ የሚያረሱ በርካታ ተአምራዊ ጨዋታዎችን የዳኙት ኮሊና በዳኝነት ሕይወታቸውም ከሚደነቁበት የእግር ኳስ አጋጣሚዎች ያ የዩናይትድ የሽርፍራፊ ደቂቃ ተአምር ቀዳሚው ነው። ኮሊና ያንን የማይረሳ የቻምፒየንስ ሊግ ምሽት እንዲህ ያስታውሱታል። ጨዋታው ሊጠናቀቅ የመጨረሻዎቹ 2 ተጨማሪ ደቂቃዎች ቀርተዋል። ተቀያሪ ወንበር ላይ የተቀመጡት የባየር ሙኒክ ተጫዋቾች ደስታቸውን ለመግለጽ ሲዘጋጁ አየሁኝ። ደጋፊዎች የመጨረሻውን ፊሽካ ድምፅም እስካሰማ እየጠበቁ በደስታ ተቃቅፈው ይታያሉ። ከዚያ በኋላ በሚያሳዝን ሁኔታ ዩናይትድ በ2 ደቂቃ ሁለት ጎሎችን አስቆጥሮ ውጤቱን ቀለበሰው። የእንግሊዙን ክለብ ተቀያሪ ወንበር ላይ የነበሩ ተጫዋቾችን የደስታ ስሜት መቼም አልረሳውም። አንበሳው የሚያጋሳ ነበር የሚመስለው። የባየር ሙኒክ ደጋፊዎችም እንዲሁ ተጫዋቾች ዝምታቸው የካቴድራል ቤተክርስቲያን ውስጥም ያለው እስኪመስል ድረስ ተሰምቶኝ ነበር የሚላሉ። ዩናይትድ ተጫዋቾቹ ሜዳ ላይም እንደ እብድ መፈንጠዝ ጀመሩ። የባየር ሙኒክ ተጫዋቾች በበኩላቸው ተስፋ መቁረጥ ስሜት ላይ ሜዳ ላይ እንግዲህ አንገታቸውን ደፍተው ያነባሉ። አንዱን ተጫዋች ጠጋ ብዬ ተነስ እንጂ ተፋለም፣ 20 ሰከንድ ይቀርሃል ከማለት ውጪ የምናገረው አልነበረኝም። ነገር ግን በዚያ ቅጽበት የእግር ኳስን እውነተኛ ገጽታ አስተዋልኩኝ። በአንደኛው ወገን ሁሉ ስቴዲየም የሚያስፈነጥዝ፣ ሌላኛው ውስጥ ደግሞ ውስጥ ድረስ ዘልቆ የሚሰማ የመንፈስ ስብራትን ተመልክቻለሁ ይላሉ ሉኤል ኮሊና። እግር ኳስ ለዘመናት ታላላቅ ከዋክብትን ስታስመለክተን እኛም በየትውልዱ ብቅ በሚሉ ታላላቅ ተጫዋቾች ስንደመምና አይረሴ ትዝታዎችን በጭንቅላታችን ቀርጸው ሲሄዱ እንመለከታለን። አያት ወይም አባቶቻችን እነ ማራዶና፣ ፔሌን፣ ዮሃን ክራይፍ፣ ቤከንባወር እና ሌሎች እልፍ አእላፍ ተጫዋቾችን አይተው ከዚሁ በላይ ተጫዋቾች ከየት ይገኛል ብለው አልፈዋል። በቀጣዩ ትውልድ ደግሞ እነ ሄንሪ፣ ዚነዲን ዚዳን፣ ሮናልዶ፣ ማይክል ኦውን፣ ፊጎ፣ ዴኒስ ቤርካምፕ፣ ቪዬራ እና ያልጠቀስኳቸው በርካታ ድንቅ ተጫዋቾች ይበቅላሉ። ከነዚያ በኋላ በሜሲና በክሪስቲያኖ ሮናልዶ ኃያልነት የተመራው የከዋክብቶች ዘመን በ2006 በኋላ ተመልክተናል። ከላይ የጠቀስኳቸው ታላላቅ ተጫዋቾች በመካከላቸው የረጅም ዓመት ልዩነት ያለና በየትውልዳቸው ድንቅ ስራን ሰርተው ያለፉ ተጫዋቾች ናቸው። ታዲያ እነዛ ተጫዋቾች በየዘመናቸው እንዲወጡና ገና ከስር መሰረቱ ትልቅ ስራ ይሰራባቸው ነበር። እግር ኳስ የትውልዶች ቅብብል የሆነ በየዘመኑ የሚመጡ የጨዋታ ስልቶች ላይ ተመስርቶ ገና ከ8ና 9 ዓመታት ጀምሮ የሚሰጥ፣ በሳይንሳዊ መንገድም ጭምር ታጅቦ እንግዲህ ታላቁን ተጫዋች በታዳጊነት እየተካ የሚቀጥል ስፖርት ነው። ዛሬ እንደ መግቢያ የታዳጊዎችን የማብቃትና የማሳደግ ስራዎችን አስፈላጊነቱን እንመለከታለን። Football First ያጋራው መረጃ ነው ወደ እናንተ ማደርሳችሁ። Youth development ወይም የታዳጊዎች ስልጠና አዳዲስ ታዳጊዎችን የመመልመል፣ ታላቅ ተጫዋች እንዲሆኑ የሚያስችሉ ስልጠናዎችን የመስጠትና እንደ እግር ኳስ ተጫዋች ብቻ ሳይሆን እንደ አንድ ኃላፊነት የሚሰማው professional የሆነ ሰው የማብቃት ረጅም ጊዜ የሚጠይቅ ስራ ነው። በእግር ኳስ በበለጸጉ ሀገራት ክለቦች አካዳሚዎቻቸው ላይ በርካታ ሚሊዮኖችን በማፍሰስ የወደፊት ኮከቦችን ገና በ8ና በ9 ዓመታቸው ወደ አካዳሚያቸው በመቀላቀል ከልጅነታቸው ጀምሮ ይገሯቸዋል። Youth development በ professional አሰልጣኞች የሚሰጥ የእግር ኳስ ክህሎትን የማሳደግ፣ የ technical እውቀትን የማስተማር፣ የአካል ብቃትን የመገንባት፣ ታዳጊዎች በሳል አእምሮ ይዘው እንዲያድጉ የሚያደርጉ ስልጠናዎችን የሚያካትት ሂደት ነው። ዓለም ላይ በሚሊዮኖች የሚቆጠሩ ታዳጊዎች እግር ኳስ ተጫዋች የመሆን ህልሞችን ይዘው ነው የሚያድጉት። ይህንን ህልማቸውን ለማሳካት በርካቶች ወደ እግር ኳስ አካዳሚ ይቀላቀላሉ። ነገር ግን በየእድሜ እርከናቸው እግር ኳስን በብቃት ተጫውተው የሚጠበቅባቸውን ነገር ሁሉ አድርገው professional ተጫዋቾች ለመሆን የሚበቁት ጥቂቶች ናቸው። ለዚህም ነው ዓለም ላይ የሚገኙ ትልልቅ አካዳሚዎች ከእግር ኳስ ውጪም ለታዳጊዎች ጥሩ የቀለም ትምህርትን በማቅረብም እግር ኳስ ተጫዋቾች የመሆን ህልማቸውን ባይሳካ እንኳን በሌላ ስራ ዘርፍ ላይ የተሳካ ህይወት እንዲኖራቸው የማስቻል ግዴታ የሚጣልባቸው። በታደሉትና ዘመናዊ አካዳሚዎች ባሏቸው ሀገራት ታዳጊዎች ከእግር ኳስ ውጪ ልክ እንደ ኮሌጅ እና high school የቢዝነስና ሌሎችም ትምህርቶችን ይማራሉ። የታዳጊዎች ስልጠና ከአመት አመት እየዘመነ እንዲሁም ትልልቅ እድገቶችንም እያሳየ የመጣ ወሳኝ የእግር ኳስ አካል ነው። Youth development በእግር ኳስ ታሪክ ረጅም ዓመታት የነበረ ቢሆንም በዚህ ዘርፍ ላይ ግን ማርሽ ቀያሪ ሊባል የሚችለው ጊዜ በ20ኛው ክፍለ ዘመን መጠናቀቂያ ላይ የነበሩት ጊዜያቶች ናቸው። ለምሳሌ በ1987 በእንግሊዝ Youth Training Scheme የተባለ ፕሮግራም ይፋ ተደርጎ ነበር። ታዳጊዎች የእግር ኳስ ትምህርት በጽሁፍና በተግባር ልምምድ አስደግፈው እንዲሰጡ በማድረግ ትልቅ ስራን ሰርተዋል። በ1990ዎቹ ክለቦች ከአካዳሚያቸው ይልቅ ትልልቅ ኢንቨስትመንቶች ማድረግ የጀመሩበት ጊዜ ነበር። በ1992 የእንግሊዝ ፕሪሚየር ሊግ ወደ እንግዲህ ወደ ፕሪሚየር የእንግሊዝ ወደ ፕሪሚየር ሊግ መቀየሩ ክለቦች የተሻለ የፋይናንስ አቅም እንዲኖራቸውና ከአካዳሚያቸው መሰረተ ልማት ላይም በርካታ ገንዘቦችን ፈሰስ እንዲያደርጉ ትልቁን ሚና የተወጣበት ነው። የስፓኒሽ ክለቦችም በታዳጊዎች ስልጠና ላይ የጎላ ስም ያላቸውና ታላላቅ ተጫዋቾችን ያፈሩ አካዳሚዎች ባለቤት ናቸው። ላማሲያን የማያውቅ ማንም የለም። ይህ የብሉ ታዳጊዎች ማፍሪያ ስፍራ እነ ሊዮኔል ሜሲ፣ ሻቪ ሄርናንዴስ፣ ኢኒየስታ፣ ፔፕ ጋርዲዮላ፣ አርቴታ፣ ሉዊስ ኤንሪኬ እና ሌሎችም ለቁጥር ብዙ የእግር ኳስ ካየናቸው ምርጥ ተጫዋቾች ውስጥ የሚጠቀሱ ተጫዋቾችን ያፈራ አካዳሚ ነው። ላማሲያ የባርሴሎና የጀርባ አጥንት ነው። በዚያ አካዳሚ ታዳጊዎች በባርሴሎና የእግር ኳስ ባህል ተቀርጸው technical ና tactical ብቃታቸው ጣሪያ ነክቶ ወደ ታላቁ መድረክ ይጓዛሉ። ከዚህ አካዳሚ የወጡ ታዳጊዎች በእግር ኳስ ዘመናቸው ትልቅ ስምን ገንብተው የሚያልፉ እንዲሁም ከጫማ መስቀል በኋላም ከእግር ኳስ አዲስ እይታን የሚፈጥሩ tactical ብቃታቸው እጅግ ትልቅ የሆኑ አሰልጣኞች ነው የሚሆኑት። የኔዘርላንዱ አያክስ አምስተርዳም እንዲሁ ታዳጊዎችን ለእግር ኳስ በማበርከት ግንባር ቀደም ከሚባሉ ክለቦችም አንደኛው ነው። አሁን የምናውቀው ዘመናዊ እግር ኳስ እንካችሁ ያለን ዮሃን ክራይፍ እድገቱ በዚህ ነው። ዴኒስ ቤርካምፕ፣ ማርኮ ቫን ባስተን፣ ክላረንስ ሴዶርፍ የመሳሰሉ legend ኦችንም አፍርቷል። ከአሁኖቹም ብንጠራ ፍራንኪ ዲዮንግ፣ ማቲያስ ዲላይት፣ ጁሪየን ቲምበርን በርካቶችን መጥቀስ ይቻላል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።